በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ብፁዕ አባታችን አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መልአከ አሚን ቀሲስ ዶክተር ፋሲል የዋሽንግተን ኦሪገን አይዳሆ አህጉረ ስብከት ዋና ሥራ አስኪያጅ፣ የተከበራችሁ የአድባራት አስተዳዳሪዎች፣ የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት፣ በዚህ መስመር የተገኛችሁ የእግዚአብሔር ልጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ ለዚህ ዕለትና ለዚህ ሰዓት ለዚህ ዓመት ስላደረሰን ክብርና ምስጋና ለእርሱ ይሁን። አነ ውእቱ ኖላዊ ኄር፣ ቸር ጠባቂ እኔ ነኝ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ። ቸር እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። የዮሐንስ ወንጌል ምዕራፍ 10 ቁጥር 11። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ተገልጾ በሚያስተምርበት ሰዓት በብዙ ምሳሌ፣ በብዙ መንገድ፣ በብዙ ነገር ያስተምር ስለነበረ ካስተማረበት የትምህርት ክፍል አንዱ አሁን በርዕስነት ያነሳነው ቸር እረኛ፣ ቸር ጠባቂ የሚል ነበር። የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምረን ስንመለከት ይህ አንቀጽ አንቀጸ አባግዕ ይባላል። አንቀጸ አባግዕ ማለት የበጎች በር ማለት ነው። አማን አማን እብለክሙ ዘይቦአ እንተ አንቀጽ ውስተ ዐጸደ አባግዕ ወዐርገ እንተ ካልእ ገጽ ሰራቂ ወጉልያ ወፈያት ውእቱ። እውነት እውነት እላችኋለሁ በበጎች በር ያልገባ በሌላ መንገድ የገባ እሱ ሌባ፣ ወንበዴና አታላይ ነው። ወእንተሰ ይበውእ ውስተ አንቀጸ አባግዕ ኖላዊ አባግዕ ውእቱ። በበጎች በር የሚገባው ግን የበጎች እረኛ ነው። ወአጻብዕኒ ያርኅዎ ሎቱ፣ በረኛውም ይከፍትለታል። ወአባግዕኒ ይሰምዓሁ ቃሎ፣ በጎቹም ቃሉን ይሰማሉ። ወይጼውዖን በበአስማቲሆን፣ እሱም በየስማቸው ይጠራቸዋል። ወይተልዋሁ፣ እነሱም ይከተሉታል። ወውእቱኒ የሐውር ቅድሜሆን፣ እሱ በፊት በፊት ይሄዳል፣ እነሱ ይከተሉታል። ወአሳብሰ ይጐይይ፣ በጎቹ የእሱ ያልሆኑ ሙያተኛ ግን እሱ ከበጎቹ ይሸሻል፣ በጎቹም አይከተሉትም። ከዚህ በፊት የመጡት ወንበዴዎች፣ ሌባዎችና ቀማኞች ናቸው። በጎችን ሊያጠፉ፣ ሊሰርቁ፣ ሊያርዱ እንጂ ሊጠብቁ አልመጡም። እውነት እውነት እላችኋለሁ የበጎች በር እኔ ነኝ። በእኔ በኩል የሚገባ የሚወጣ ሁሉ ነፍሱን ያድናል፣ መሰማሪያም ያገኛል። አነ ውእቱ ኖላዊ ኄር፣ እኔ እውነተኛ የበጎች እረኛ ነኝ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ እውነተኛ እረኛ ነፍሱን ለበጎቹ አሳልፎ ይሰጣል ይላል። ይሄ ጥሬ ቃሉ የመጽሐፍ ቅዱስ ዝርዝር ጉዳይ ሲሆን መድኃኔ ዓለም ክርስቶስ በምሳሌነት ያስተማረው ትምህርት ነው። ኖላዊ ማለት እረኛ ማለት ነው። በእኛ አመለካከትና አገላለጥ እረኛ ስንል ዝቅተኛ ስራ ያለው፣ በሰው ዘንድ ታላቅ ቦታ የሌለው፣ በጎች፣ ከብቶች እንስሳዎችን የሚጠብቅ፣ መንጋዎችን የሚጠብቅ፣ ከዚያ ውጭ ሌላ ስራ ይሰራል ተብሎ የማይገመት፣ በሰው ዘንድ ተራ ስራ የተሰጠውና በተራነት የሚታወቅ ነው። ነገር ግን ከዚህ ላይ እረኛ እያለ የሚናገረው ሁሉን መጠበቅ የሚችል፣ ሁሉን ማድረግ የሚችል፣ ሁሉን መቆጣጠር የሚችል እውነተኛ እረኛ፣ ቸር እረኛ፣ ደግ እረኛ፣ ለበጎቹ ራሱን አሳልፎ መስጠት የሚችል፣ ስለ በጎቹ ተላልፎ የሚሰጥ እውነተኛ እረኛ ራሱ ባለቤቱ መድኃኔዓለም ክርስቶስ እንደሆነ ይናገራል። ጥበቃ ከሶስት ወገን እንደሆነ አባቶቻችን ሊቃውንትም መጻሕፍትም ይናገራሉ። አንዱ አጠቃላይ መለኮታዊ ጥበቃ፣ በእግዚአብሔር በኩል የምንጠበቀው ጥበቃ ነው። ሁለተኛው ደግሞ መላካዊ ጥበቃ፣ እግዚአብሔር መላእክትን እየላከ እኛን የሚያስጠብቅበት የጥበቃ መንገድ ነው። ሶስተኛው እኛ እያንዳንዳችን ራሳችን ለራሳችን ዘበኛ ሆነን ራሳችን የምንጠብቅበትና ወይም ደግሞ እግዚአብሔር ሕዝቡን እንዲጠብቁ የመረጣቸው ካህናት፣ ነገስታት፣ መኳንንት፣ በአጠቃላይ በኃላፊነት ያሉ ከወላጅ እናት አባት ጀምሮ ለሕዝቡ አባት የሆኑ፣ እናት የሆኑ፣ በኃላፊነት የተቀመጡ ሰዎች ሁሉ እረኞች እንደሆኑ ይናገራል። ስለዚህ የሰው ልጅ በእነዚህ ሁሉ መጠበቅ እንደሚችል፣ ለእነዚህ ጠባቂዎች አባት ደግሞ ቸር እረኛ ራሱ ባለቤቱ እንደሆነ እግዚአብሔር አምላካችን ይናገራል። እረኛ ስንል ጠባቂ ማለታችን ነው። ከምን የሚጠብቅ? ከተኩላ፣ በጎችን ከሚነጥቁ ከተኩላዎች፣ ከቀበሮች፣ ያለ አግባብ ከሚዘርፉ ከወንበዴዎች፣ ከሌባዎች፣ ከአጭበርባሪዎች የሚጠብቅ፣ በጎቹ እንዳይዘረፉ፣ እንዳይወሰዱ፣ እንዳይጠፉ፣ እንዳይሞቱ፣ የባለቤቱ እንዲሆኑ ተግቶ ነቅቶ የሚጠብቅ እና በጎቹን በአግባቡ የሚያሰማራ፣ በለመለመ መስክ በጥሩ ውሃ ሊያሰማራ የሚችል፣ የበጎቹ መጥፋት የሚገደው፣ በጎቹን የሚንከባከብ እውነተኛ እረኛ ማለት ነው። ሌላው እረኛ የተባለው በሕዝቡ ላይ እየተሾመ ሕዝቡን ሊያስተዳድር የሚችል፣ የሕዝቡ ችግር የተረዳው፣ የሕዝቡን ችግር መፍታት የሚችል፣ ሕዝቡን ማስተማር፣ መምከር፣ ወደ ከፍታ ማምጣትና ለችግራቸው መፍትሄ የሚሆን ሁሉ እሱ እረኛ ይባላል። በዋናነት ግን የእያንዳንዱ ሰው እረኛ ራሱ ባለቤቱ ነው። ሰው ራሱን መጠበቅ ከቻለ ሌላ ጠባቂ ላያስፈልገው ይችላል። ሰው ሰውነቱን መቆጣጠር ከቻለ፣ ራሱን ማሰማራት ከቻለ፣ ራሱን መጠበቅ ከቻለ፣ ከክፉ ነገር ካልሆነ ነገር ሁሉ መጠበቅ ከቻለ የሰው ልጅ ሌላ እረኛ ላያስፈልገው ይችላል። ነገር ግን እኛ ራሳችን መጠበቅ ስላልቻል፣ ስለባዘን፣ ስለጠፋን ሌላ እረኛ እንዲጠብቀን ለሌላ እረኛ ተላልፈን ተሰጥተናል። ስለዚህ የመጀመሪያው ትልቁ እረኛ ሰው ራሱን ከክፉ ነገር መጠበቅ ሲችል ነው። ክፉ ነገር የሚባሉት ከእግዚአብሔር ጋር የሚያጣሉ፣ ራስንም የሚጎዱ ስርቆት፣ ዝሙት፣ ሐሜት፣ ቂም፣ በቀል፣ ተንኮል፣ እግዚአብሔር የማይወዳቸው መጥፎ ነገሮች ሁሉ ሰውን የሚጎዱ ስለሆነ ሰው ከነዚህ ሲጠበቅ ራሱን ይጠብቃል፣ አገሩን ይጠብቃል፣ አካባቢውን ይጠብቃል፣ ለእግዚአብሔር የተመቸ ይሆናል። በጥቅሉ ለሁሉም ነገር የተስማማ ይሆናል ማለት ነው። ስለዚህ የመጀመሪያው ጥበቃ ከኛ በኩል የሚገኝ ራሳችን እንድንጠብቅ፣ ራሳችን እንድንቆጣጠር፣ የምንወጣበትን የምንገባበትን ለይተን እንድናውቅ፣ ካልባሌ ቦታ እንዳንገኝ፣ መሰናክል የሚሆን ስራ እንዳንሰራ፣ ራሳችንም ሌላውንም እንዳንጎዳ ሁለንተናችን መጠበቅ እንዳለብን መጻሕፍት ይነግሩናል። ሐዋርያው ቅዱስ ጳውሎስ ዘይክል ሠሪዐ ቤቱ እፎ ያስታምም ቤተ እግዚአብሔር፣ ሰውነቱን ቤቱን ራሱን መጠበቅ የማይችል ሰው እንዴት ሌላውን ሊጠብቅ ይችላል ብሎ ይናገራል። የሰው ልጅ ሌላውን ለመጠበቅ፣ ሌላውን ለማስተዳደር፣ ሌላውን ለመምራት፣ ለማስተማር መጀመሪያ ራሱን መጠበቅ ከቻለና ራሱን ጠብቆ ማስጠበቅ ከቻለ ሌላውን ለመጠበቅ አይቸገርም። አሁን ዓለምን እንመራለን፣ ዓለምን እንጠብቃለን፣ ዓለምን እናስተዳድራለን የሚሉ ሰዎች የተቸገሩት፣ አልደመጥ ያሉት፣ አልሰማ ያሉት፣ ዓለምን የጦርነት ቀጠና፣ የጥላቻ ቀጠና፣ የጥብና የግድያ ቀጠና ያደረጉት ራሳቸውን ሳይጠብቁ ሌላውን እንጠብቃለን ስላሉ፣ ራሳቸውን ሳያሰማሩ ሌላውን እናሰማራለን ስላሉ፣ ለራሳቸው እቅድ ሳይኖራቸው ሌላውን በእቅድ እናኖራለን ብለው ስለሚያስቡ፣ ያ ደግሞ የሚጠበቀው አካል የሚመራው አካል ከነሱ የሚያየው መልካም ነገር በጎ ነገር ስለሌለ እነሱ በቃል ብቻ ሊያስተምሩት ስለሞከሩ ዓለም ደግሞ አልጠበቅም ብሎ ከነሱ አፈንግጦ የግድ እየጠላቸው በጥላቻና በጠላትነት ይመለከታቸዋል። ስለዚህ የሰው ልጅ መጀመሪያ መጠበቅ ያለበት ራሱን ነው። እግሩን መጠበቅ አለበት፣ እጁን መጠበቅ አለበት፣ አንደበቱን መጠበቅ አለበት፣ ዓይኑን መጠበቅ አለበት፣ ጆሮውን መጠበቅ አለበት። በአጠቃላይ እነዚህ አምስቱ የስሜት ሕዋሳት የሚባሉት በአግባቡ ከተጠበቁ የሰው ልጅ ሌላ ጠባቂ አያስፈልገውም። የእግዚአብሔር ማደሪያ ይሆንና ሌላውን ለመጠበቅ የተስተካከለ የተሟላ ይሆናል። ስለዚህ እነዚህን መጀመሪያ እንጠብቅ። እንግዲህ እረኛ ሲባል ጠባቂ ማለት ነው። መጀመሪያ የሰው ልጅ ሌላውን ከመጠበቁ በፊት ራሱን፣ እግሩ ወደ ዝሙት ቤት እንዳይገሰግስ መጠበቅ መቻል አለበት። ወደ ቤተ ክርስቲያን እንዲገሰግስ፣ ወደ በጎ ነገር እንዲገሰግስ፣ እግር ለሌላቸው እግር እንዲሆን፣ እጁ እንዳይሰርቅ፣ የሰው ደም እንዳያፈስ እጁን መጠበቅ አለበት። በእጁ እንዲመጸውትበት፣ የእግዚአብሔርን ቃል እንዲጽፍበት፣ በአንደበቱ መልካም ነገር እንዲናገርበት፣ ሌላውን የሚጎዳ ሌላውን የሚያሳስት ለሌላው መሰናክል የሚሆን ነገር እንዳይናገር፣ ሰላምን፣ ፍቅርን፣ አንድነትን የሚያመጣ ነገር እንዲናገርበት፣ የእግዚአብሔርን ቃል እንዲያስተምርበት፣ ስመ እግዚአብሔርን እንዲጠራበት፣ አንደበቱ የተገራ የተስተካከለ የጾመና የተመጠነ መጥኖ የሚናገር የሚሆን ከሆነ፣ ጆሮውም የሰማውን ሁሉ የማያፈስ ሰምቶ ነገሮችን የሚለይ ከሆነ፣ ዓይኑ በአግባቡ ከተገራ ክፉና በጎውን ለይቶ የሚጠቅመውን ለልቡ ነው የሚሰጥ ከሆነ፣ በአጠቃላይ እነዚህን ነገሮች መጠበቅ ከቻለ የሰው ልጅ የመላእክት ጥበቃም ላያስፈልገው ይችላል። እግዚአብሔርም ደስ እያለው ይጠብቀዋል፣ ደስ እያለው ይመግበዋል፣ ከሱ ጋር ይኖራል። ለምን? ሰውነቱ እነዚህ አምስቱ የስሜት ሕዋሳት ከክፉ ነገር የተጠበቁ ከሆኑ በሙሉ የእግዚአብሔር ማደሪያ ይሆንና የሰው ልጅ በዚያ ሁኔታ በዚያ መንገድ በዚያ ፈቃድ እንዲኖር ይደረጋል ማለት ነው። ስለዚህ እረኛ ስንል ሰው መጀመሪያ ለራሱ እረኛው ራሱ ነው፣ ተቆጣጣሪው ራሱ ነው። እንዳይሳሳት፣ እንዳይጠፋ፣ እንዳይሞት፣ ከሕይወቱ ከእግዚአብሔር እንዳይለይ፣ ዕድሜው እንዳያጥር፣ ትዳሩ እንዳይሰናከል፣ በልጆቹ ላይ ሌላ ችግር እንዳያመጣ፣ ለራሱም ለሌላውም ጉዳት እንዳይሆን፣ ለሀገር ለወገን ሸክም እንዳይሆን ራሱን አመቻችቶ በሕይወት መስመር እንዲሄድ የመጀመሪያው እረኛ ሰው ራሱ ለራሱ ነው ጠባቂ። ሲቀጥል ደግሞ የሰው ልጅ ደካማ ስለሆነ ከዚህ ባለፈ መላእክት እንዲጠብቁን፣ እንዲቆጣጠሩን፣ እንዲረዱን እኛ የማናየውን ከኛ የተሰወረውን ከኛ የራቀውን ስውር የሆነውን ረቂቁን ጠላት መላእክት እንዲጠብቁን በመላእክት እንድንጠበቅ እግዚአብሔር አምላካችን እረኞችን አዘጋጅቷል። የእግዚአብሔር ጥበቃ ግን አጠቃላይ በምልአት ያለ ጥበቃ የማይለይ የማይታይ ሁልጊዜ የሚጠብቀን የሚመግበን እውነተኛው ጠባቂ የመጨረሻው ጠባቂ እግዚአብሔር ነው። አሁንም በደንብ በሰፊው የምናየው የእሱን ጠባቂነት ነው። እረኛ ስንል እረኛችን እግዚአብሔር ነው። ከነፍስም ከስጋም የሚጠብቅ በዚህም ዓለም በወዲያኛውም ዓለም የሚጠብቅ ሲጠብቅ እየመገበ እየተንከባከበ ሕይወትን ሰጥቶ ምግብን አዘጋጅቶ በየት መውጣት በየት መግባት እንዳለብን እያሳየ የሚጠብቅ እውነተኛ እረኛ ለበጎቹ ራሱን አሳልፎ የሰጠ ደሙን ያፈሰሰ ስጋውን የቆረሰ መስቀል የተሸከመ በጎቹን እስከ ጠፉበት እስከ ሲኦል በረሃ ድረስ ወርዶ የፈለገና ወደዚያ ከፍታ ያመጣቸው እውነተኛ እረኛ ባለቤቱ እግዚአብሔር ስለሆነ እዚህ ላይ ኖላዊ ብለን የጠራ ነው፣ እረኛ ብለን የጠራ ነው። ለዓለም እረኛ ሆኖ የተገለጠው ዓለምን ከተፈተነ በኋላ የሰበሰበው፣ ከጠፋ በኋላ ያስገኘው፣ ከወደቀ በኋላ ያስነሳው፣ ከረከሰ በኋላ የቀደሰውና በአንድ በረት በቤተ ክርስቲያን፣ በአንዲት በረት በመንግሥተ ሰማያት፣ በአንድ ሕግ በወንጌል፣ በአንድ ስርዓት በወንጌል እንዲሆን ያደረገው እውነተኛው እረኛ መድኃኔ ዓለም ክርስቶስ ስለሆነ እሱ ራሱ እኔ ቸር እረኛ ነኝ። ቸር እረኛ ደግሞ በጎቹን ስለ በጎቹ ራሱን አሳልፎ ይሰጣል። ሙያተኛ ገንዘብ እየተከፈለው የሚጠብቅ ግን ተኩላ በመጣ ጊዜ በጎቹን ትቷቸው ይጠፋል፣ ይሄዳል። ለምን? ሙያተኛ ስለሆነ፣ የተቀጠረው ስለ ገንዘብ ስለሆነ የበጎቹ መጥፋት አያሳዝነውም። ቸር እረኛ ግን ለበጎቹ ራሱን አሳልፎ ይሰጣል ብሎ የሁላችንም ጠባቂ፣ የሁላችንም እረኛ፣ የሁላችንም መጋቢ፣ ሁላችንም በለመለመ መስክ በጠራ ውሃ የሚያሰማራን፣ ከሞት በኋላ በሕይወት የሚጠብቀን፣ በመንግሥተ ሰማያት ከእሱ ጋር እንድንኖር መስመሩን የሚያሳየን እውነተኛ ጠባቂያችን ባለቤቱ እግዚአብሔር አምላካችን እንደሆነ ያሳየናልና ኖላዊ ብለን ስናነሳ እውነተኛው እረኛችን መድኃኔዓለም ክርስቶስ እንደሆነ አውቀን በሱ በኩል እንድንጠበቅ፣ እሱ እንዲያሰማራን፣ በሱ እንድንወጣ፣ በሱ እንድንገባ እግዚአብሔር አምላካችን ይርዳን ያግዘን። ወስብሐት ለእግዚአብሔር።